በጣም ያምርባታል። ይሄ ቆንጆ ነው። በቃ አሁን በቃ በትክክል እንደ ፕሮግራም ውስጥ ገብታለች።
እሜ ደግሞ መላጣ በግ ነው የምትወደው። Like ጸጉራም በግ Tattoo ቢኖረው ይደብርሻል?
ጸጉር ያለው በግ አልወድም።
መላጣው ላይ tattoo ቢኖረው?
አዎ ቆንጆ ነው። ዶሮ ነው እንዴ? ዶሮ ነው እንዴ? ምንገዛ ዶሮ ነው እንዴ? እውነቴን ነው። በግ ቦታ ከመጣ እንደው ይሄ ፀጉራቸው እኮ ነው ማሰብ
እና ፀጉር የሌለው መላጣ የላችሁ? በመላጣው እንዴ! ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ?
እንዴት ናችሁ? ሰላም ናችሁ?
ረመዳን ሙባረክ።
ረመዳን ሻህሩ ረመዳን ሙባረክ። ደህና ናችሁ?
በሀገር ውስጥም በውጭ
በሀገር ውስጥም በውጭም ያላችሁ እንኳን አደረሳችሁ።
ረመዳን ሙባረክ።
ረመዳን ሙባረክ።
እንኳን ለሻህሩ ረመዳን በሰላም አደረሳችሁ። ረመዳን ከገባ ተገናኝተን አናቅም። ዛሬ የመጀመሪያ ቀናችን ነው ከእናንተ ጋር ስንገናኝ። So ዛሬ እኔና ማዬ በግ ለማዬ ለመግዛት በግ ልገዛላት እየወጣሁኝ ነው። ከቤት ወጥተናል already።
ወጥተናል። አዎ መንገድ ላይ ነው።
አዎ። እና ማዙኬን እንግዲህ ጾም ከገባ አላረድኩላትም ምንም አይነት ነገር እና በግ ላርድላት ነው። So አብረን እንግዛ።
አብረን እንግዛ። ኑ አብረን እንግዛ።
ዛሬ አብረን ነው የምናፈጥረው ባያቸው።
ዛሬ አብረን ነው ፈጡር የምናፈጥረው። አዎ።
እና እንግዲህ ያው ጾም እናንተ ጋርም ጥሩ እንደሆነ ተስፋ አደርጋለሁኝ። በጣም ደስ ይላል ጾም። እኔ ከሁሉም ወራቶች የረመዳንን ወር በጣም ነው የምወደው፣ በጣም ነው እንትን የምለው፣ ምክንያቱም ከአላህ ጋር የምንገናኝበት
ትልቅ ወር ነውና
ሰላታችንን አላህ የሚቀበለን ያርገን፣
ጾማችንን ጾማችንን አላህ ይቀበለን፣
አላህ ይቀበለን። ጾማችንን ጀምረው ከሚጨርሱ ሰዎች አላህ ያርገን። አቤት ዱዓ! ወይኔ እኔ እኮ ዱዓ ላድርግ ብስሚላ። Anyways ግን እዚህ ኢትዮጵያ ምንድነው መጾም ትንሽ የሚከብደው፣ እውነት ለመናገር ፀሐዩ በጣም ይከብዳል። ከፀሐዩ ጋር ትንሽ መጾም ይከብዳል። ግን በአላህ ጥንካሬ ሰጥቶን አላህ እየጾምን እንገኛለን። እንግዲህ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ አሁን ወደ በግተራ ነው የምንሄደው። So በግተራ ሄደን በጋችንን እንገዛና እዛው የሚታረድ ይመስለኛል። ምክንያቱም እዛው አርዶ መሸጥ ስለጀመሩ በጉን እንገዛና እዛው አርደን እንትን እንላለን ማለት ነው። So ስለዚህ የበጉን ሁኔታ like የምንድነው የብሩንም ስንት ብር እንደሆነ ምናምን አንዳንድ ነገሮችን የሚቻል ከሆነ እዛ ጋር ሄደን አሳያቸዋለሁ ማለት ነው። አብራችን ቆዩ።
Subscribe እናንተም ዱአ አድርጉልን። አዎ እንዳትረሱ፣ subscribe አድርጉ። አዎ ደውሏን ደግሞ ጫን ነበር።
አይ በልቶ ይጨርስና አይ መካከለኛ፣ አዎ ትልቅም ሳይሆን ትንሽ ሳይሆን መካከለኛ እና ወደዚህ ምኑ ጋር ነው የሚታየው በጉ ሲነካ?
አይ አይ ይሄ ፀጉር ብቻ እንዳይሆን ይሄ አይሆንም።
ማለት ፀጉሩ የወፈረ አይሆንም።
ፀጉር ብቻ አይሆንም።
መላጣ የለህም?
ስጋ ውስጥ
በመላጣው የለህም? ይሄ መላጣ ነው። Okay። እሜ ምኑ ጋር ነው የሚገዛው?
ምን ጫጩት ነው እኮ አንቺ ጫጩት ነው።
ይሄ ፍየል ነው በግ ነው?
በግ ነው፣ በግ ነው፣ በግ ነው።
አይደለም፣ ቀንድ ያለው በግ አለ ነው?
ቀንድ ያለው በግ ነው።
እሺ እ አይ ምን ያደርጋል? እሜ
ተለቅ ያለ አይደለም፣ መካከለኛው።
መካከለኛ በቃ ትልቅም ትንሽም ያልሆነ አለ አይደለ?
እሱ በግ አሪፍ ነው።
የትኛው? እቺ
እቺ ጫጩት ናት እኮ ጫጩት ናት።
የባለፈው ጥቁሩ በግ የት አለ? ልክ እንደዚህ መላጣ በግ የለህም?
ሙሉ በሙሉ ጥቁር።
እሱ ግሪስሪ አለ። ራሱ አጣው እሱ ሌላ።
እኔ ግን ፍየል ብቻ ነበር ቀንድ ያለው ይመስለኝ የነበረው ወላሂ። አሁንም ይሄንን ነኝ ኪው።
አይ ቆንጆ ነው መላላ ነው።
ጥሩ ነው ይሄ።
እንደው ይሄ ፀጉራቸው እኮ ነው ማሰብ
እና ፀጉር የሌለው መላጣ የላችሁ? በመላጣው እንዴ ፀጉር ሁሉም እኮ አላቸው።
ውስጡ አሁን ስታረድ ትንሽ ነው።
አይ ቆንጆ ነው እማ እና ተወሪፊ
ስጋማ
አይ normal ነው በቃ። ይሄ ስንት ነው? ወይኔ።
አይ ምንም አይልሽም።
አይ አይዞሽ አይነካሽ።
ይሄ ስንት ነው?
እሱ 13።
መጨረሻው ስንት ነው?
12።
500 ብር ቀንሰ ነው እኮ ይሄኛው ነው።
እሱ ነው።
ምን ያደርጋል?
ዶሮ ነው እንዴ? ዶሮ ነው እንዴ? የምንገዛው ዶሮ ነው እንዴ? እውነቴን ነው። በግ ቦታ ከመጣ ዶሮ ምን ያደርጋል እንግዲህ ዶሮ እንገዛለን። አለበዛ ቆንጆ በግ ይዞ መሄድ ነው። ለቤተሰብም እንዳይወቅሰን።
እና ይሄ አይበቃም ለሳምንት ነው። ምን
ይሄ ያዩት ውሰዱት በቃማ።
ገና 15 ላይ ተረደለን።
እሺ አንቺ እንዳልሽሽ 15 ላይ በኋላ መታረዱ አይቀርም።
በግ ብቻ ልበሉ ነው።
ግን ቆንጆ ቆንጆ በግ ስታ
ይሄንን ሰውዬ ይኸው ና።
አማም ያውጣላችሁ።
እ?
ይሄ አሪፍ ይመስለኛል። እሜ እ
በቃ እንግዲህ ይሁን እንግዲህ ያው በኋላ
መገዛቱ አይቀርም።
ይሄማ ዶሮ ነው፣
እሜ
ዶሮ ነው የምንገዛ።
በሚቀጥለው በሬ ኧረ
ፍየል አይሆንም። ሰማን እኮ ጆሮአችን ሰማ። እዛ ማዶም ሰማ፣ እዛ ማዶም ተሰምቷል።
ትንሽዬ እኮ ናት።
እንኳን እኛ ቀርቶ አታድርቀን።
አንተ እኮ ከበፊትም ጀምሮ እዚህ እየመጣሁ ነበር የምገዛው።
እሷ ነው የሚሸጥልሽ የነበረው ሌላ ቀን።
ኧረ እባክህ ወይኔ ጭራሽ እዚህ ጋር መጥቼ ነው እኔ cheat አደረኩብህ።
አሁን
አረጀበት። ስጋ የለውም ወላሂ ስጋ የለውም።
አዎ ወላሂ በጣም ትንሽ
ጾመኞች ስጋ የለውም። ይሄ እንደ ዶሮ አስቦ በቃ
አዎ ወላሂ ትንሽ።
ይሄኛው ለምን አይሆንም?
ከመጣን እንግዲህ ይሄ የቱ ይሄ
ስጋ አለው የነጩ መልኩ ለምን?
ይሄማ ፀጉሩ በዛ።
ኧረ እባክህ የፀጉር
ይሄኛው እስቲ እስቲ ወደዛ አድርገው።
አይ ስጋው አማና እኮ ነው ስጋው እዚህ አይደል የሚሰራው?
ይሄ ፀጉር ነው።
ስጋው ይሄ ይበልጣል።
ስጋው ይሄ ይበልጣል።
ስጋው እሱ ይበልጠዋል። ስጋ አለው ማዘር። እዚሁ የሚሰራ ከሆነ ፌስታል ላይ ያዩታል። ይሄኛው መልኩ ይሄ ያምራል።
መልኩ ምን ያደርግልኛል? እኔ ፎቶ አልነሳ ብር
ይሄ ልጅ ቀልዳል ወይስ ምንድን ነው? መልክ ይበላል እንዴ?
ኧረ ምን
ምን ያደርግልናል? ደህና ነገር ያ ብለህ አይኔ አይኔ ምላሴ ያ ያ ብለሃል።
በቃ ያኛው
ያን ውሰዱ ዛሬ።
ያኛው ይሁንና በቃ
አሁን ታርዶ እናየዋለን። ለሁለተኛ እንግዲህ እንድንመጣ
አስተያየት አድርግበት። አዎ እዚህ ነው ውስጥ ነው።
ሰርታ አምጣ።
Guys እንግዲህ አሁን ያለነው በግተራ ውስጥ ነው። So ከጀርባችን እንግዲህ በግተራ ነው ከታያችሁ ማለት ነው። ትንሽዬዋ በግ እንዴት ውድ እንደሆነች የተሻለ እሜ እሜ ደግሞ መላጣ በግ ነው የምትወደው። Like ጸጉራም በግ አትወድም።
ጸጉር ያለው በግ አልወድም።
Tattoo ቢኖረው ይደብርሻል?
እ?
መላጣው ላይ tattoo ቢኖረው?
አዎ ቆንጆ ነው።
ወይኔ ጉዴ ፈላ። ግን እሺ በቃ እንትኑ like ትንሽዬዋ በግ በጣም ውድ ናትና ግን ቢሆንም አሪፍ በግ አግኝተን አሁን ወደ ውስጥ ይዞልን ገብቷል። እዚሁ ነው አርዶ የሚሰጡን። ያው እኛ ቤት ታውቃላችሁ ብዙም ሰው የለም። So ትንሽ መካከለኛውን ነው የገዛነው። በጣም ትልቅም አይደለም፣ በጣም ትንሽም አይደለም፣ መካከለኛውን ነው የገዛነው። እና guys አሁን እየጠበቅን ያለ ነው አርዶ እስከሚመጣ ድረስ። ምን ያህል እንደሚወስድበት አላቅም፣ ምን ያህል ሰዓት እንደሚወስድበት አናቅም። ግን ታርዶ እስከሚመጣ እንግዲህ እዚህ መኪና ውስጥ ቁጭ ብለን እየጠበቅን ነው። እና በቃ ከዛ በኋላ ሄደን እንግዲህ አብረን እናፈጥራለን ማለት ነው። በጉን እንጠብቅ።
አዎ እንጠብቅ።
Guys እንግዲህ በጋችንን አሳርደን ጨርሰናል። So ግን እቤት ገብተን ምናምን እያስተካከልን ነበረ እና ያው ለመስራትም ዛሬ ስላልተመቸን ስለነበረ አጠገባችን የሚገኘው አንድ ኢፍጣር የምናደርግበት ቦታ አለ። እዛ ነው ያለነው አሁን እና ስላልተመቸን ነው ቅድም ያላሳየኋቸው የነበረው። አሁን ሾርባ፣ ሳሙሳ ምናምን ምግብ ምናምን አዘናል። ግን ማዙኬ መብላት የፈለግሽው ምን ነበር?
ሩዝ በሀኒድ ነው የምፈልገው እኔ።
ግን የለም እዚህ።
የለም እዚህ።
ስለዚህ ያለው ክትፎ፣ ጥብስ ምናምን ነው እና ያንን ዛሬ ማግኘት ስላልቻል sorry፣ ነገ ክሳት አለው ማዙኬ። ስለዚህ ሾርባ፣ ሳሙሳ ምናምን አዘናል። So እናንተ አብራችሁ እንድታፈጥሩ ዛሬ በአክብሮት እንጠይቃለን አይደለ?
አዎ በአክብሮት እንጠይቃለን። እናንተ ከኛ ጋር ኑ እናፍጥራለን።
ከዛ በኋላ ከበላም በኋላ ያው ከተመቻችሁ ምግቡን አይታችሁት ከተመቻችሁ ቦታውን ነግራችኋለሁ። ሾርባና ሳሙሳ አዘናል። እስከዛ ድረስ እናንተም አብራችሁን ቆዩ። እናንተም እያፈጠራችሁ ነው ብዬ ተስፋ አደርጋለሁ። አሁን የምታዩበት time ላይ ያው የኢፍጣር ሰዓት ላይ ስለምለቀው ማለት ነው ቪዲዮን። በቃ ምግቡ ይምጣና እናወራለን። ከበላም በኋላ በጣም
ምግቡ ይምጣና እስቲ እናየዋለን፣ አብረን እናያለን።
አዎ። Guys ቆንጆ ምግብ ነበር። እስቲ ስለ ምግቡ አስተያየት ስጭ።
በጣም ቆንጆ ነው፣ ደስ የሚል ነው። ጥብስም አለ፣ ክትፎም አለ፣ ጎመንም አለ፣ ሁሉ ነገር አለ። በሽበሽ ነው። አልሐምዱሊላህ ቆንጆ ምግብ ነው። ቆንጆ ነው። ማሻአላ።
ግን ምግቡ ተመችሽ አይደለ?
ምግቡ ተመችቶኛል። ቆንጆ ነው።
ቡናውን በጣም አሪፍ ነው። የአገር ቤት ቡና ነው። ጸዴ ነው ቡናው። በጣም እናመሰግናለን። አሁን መርቂን።
እኛን መርቂን፣ ስለ በጉ ስለ ምናምኑ መርቂን አደራ።
ብስሚላህ ራህማን ራሂም። እንግዲህ ሀጃችን አላህ ይሙላ።
አሚን።
ሀጃችን ሙሉ ያድርገው።
አሚን።
አዎ፣ ያሰብሽን ሁሉ አላህ ሙሉ ያድርግልሽ። አሁን ሻህሩ ረመዳን መጃ ሀጃሽ ሙሉ ይሁን።
አሚን።
ያሰብሽን ሁሉ አላህ ይስጥሽ።
አሚን።
አላህ ሙሉ ያርግልሽ።
አሚን።
የምትሄጂበት መንገድ ደግሞ አላህ ይቅናሽ።
አሚን።
አላህ ከአንቺ ጋር ይሁን።
አሚን።
አላህ ከአንቺ ጋር ይሁን።
አሚን።
አላህ ያቆይሽ። አላህ ያቆይሽ። አፊያ አላህ ይስጥሽ።
አሚን።
እድሜ አላህ ይስጥሽ።
አሚን።
አዎ፣ ሀጃሽን አላህ ሙሉ ያርግልሽ።
አሚን።
ኢንሻአላህ ኢንሻአላህ።
አንቺንም አላህ በህይወት ያቆይሽ።
አሚን፣ አሚን፣ አሚን።
ምንም እንዳትሆኝብኝ። አላህ አይለያየን።
አሚን።
እንግዲህ ኢንሻአላህ አላህ ብሎ ማለት ነው። አሁን በቅርቡ ያው ያለችኝ ትንሽ ቀናት ናት። ቀናት ሳይሆን በቃ almost አልቋል። አላህ ካለ በቅርቡ ቶሎ ለመመለስ ሞክራለሁኝ።
ኢንሻአላህ።
ከዛ ደግመን ከማዙኬ ጋር እንግዲህ የዛሬ ዓመትን ኢንሻአላህ ከአንቺ ጋር ሙሉን ሙሉ ረመዳን አላህ ምጾም ሰው ያርገኝ።
ኢንሻአላህ። ኢንሻአላህ። የዛ ሰው ይበለን።
እስከዛ ድረስ አላህ በሰላም ያድርሰን።
አዎ፣ በሰላም ያድርሰን።
በሰላም አስጀምሮ በሰላም ያስጨርሰን።
አዎ።
ዱዓችንን የሚቀበለን አላህ እንግዲህ ዱዓችንን ይቀበለን፣ ጾማችንን ይቀበለን፣ ሶላታችንን ይቀበለን። እንግዲህ ያው በቃ እኔ ዱዓ ማድረግ አልችልም ከማየ አልበልጥም፣ ግን ያው የኔ ዱዓ ደግሞ ይሰራል። By the way።
ነቢ አላሁመ ሰሊ አላ ሰይድና ሙሐመድ ወአላ ሰይድና ሙሐመድ ወአላ ሰይድና ሙሐመድ።
ማዙኬ፣ I love you very sorry much። ትመችኛለሽ።
እሺ፣ ትመችኛለሽ።
Guys፣ እንግዲህ ከዚህ ወተን ማለት ነው ያው ከተመቸን ጁስ ነገር እንጠጣለን። ያው ያስፈልገናል ለጾሙ ማለት ነው። ያው ማዙኬ እንግዲህ ስጋ በልቼ ጁስ አልጠጣም ብላ ስፕራይት ነው እየጠጣች ያለችው። እኔ ደግሞ ጁሴን እየጠጣው ነው ያለሁት። ግን ማዙኬ እንዴት ነው፣ አያምርብኝም?
ማሻአላህ ቆንጆ ነው። በጣም ቆንጆ ነው።
ወላሂ።
በጣም ያምርብሻል። ወላሂ።
ንገሪያቸው እስቲ እንዴት እንደሚያምርብኝ።
በጣም ያምርባታል። ይሄ ቆንጆ ነው። በቃ አሁን በቃ በትክክል እንደ ፕሮግራም ውስጥ ገብታለች።
ግን guys፣ እውነት ለመናገር ማለት ነው አባያ በጣም ተወዷል። ማለት አሁን ለምሳሌ UK እያለሁኝ የዛሬ ዓመት የገዛሁት አባያ ምናምን ነገር ነበር፣ ቀሚሶች ምናምን ገዝቼ ነበር እና በጣም ርካሽ ነው እዛ። እዚህ ግን ይሄ አሁን የገዛሁትኝ 10,000 ብር ነው የገዛሁትኝ እና በጣም ውድ ነው።
ይሁና።
ሜ አታቅሊው እንጂ እኔ እንደዚህ አልመሰለኝም ነበር guys።
ብር አይሆንም። በቃ ሁለተኛ እንዳታወልቂ። በቃ ማሻአላ ቆንጆ ነው።
አምሮብኛል?
አምሮብሻል። በቃ ሁለተኛ እንዳታወልቂ ወላሂ።
ወላሂ።
ሁለተኛ ማውለቅ የለም። በቃ ቆንጆ ነው። ይሄ ቆንጆ ነው። በቃ።
Guys፣ እናንተም ደግሞ ማለት ነው like comment ላይ አንዳንድ ሰዎች አላችሁ የአንድ ወር ሙስሊም፣ 30 ቀን ሙስሊም ምናምን ይሉኛል። አሁን እንደዚህ በሂጃብ ሲያዩ ማለት ነው።
ኧረ እንደዚህ አይባልም።
እንግዲህ Like ጾመኛ ነኝ። ጾመኛ ሁኜ ደግሞ ፀጉሬን ለቄ ልጾም አልችልም። ገባችሁ? ተሰትሬ በስነ ስርዓት ልክ እንደዚህ አምሮብኝ ሂጃቤን ጠምጥሜ ነው ልጾም የምችለው። እና መታችሁ የ30 ቀን ጾም ምናምን ብላችሁ ጾማችሁን እናንተም ከምታፈርሱ ዱአ አድርጉልኝ። Like በዚሁ አላህ እንዲያስቀጥለኝ፣ ከዚህ በኋላ hijabist girl እንደሆን።
አዎ፣ ኢንሻአላህ ኢንሻአላህ። አዎ፣ እንደዚህ መልበስ ያምርብሻል፣ ደስ ይላል። አዎ፣ አይ መሳደብማ ነውር ነው። አዎ፣ እና መመራረቅ ነው።
Comment ላይ ለሚሳደቡ ሰዎች እስቲ ዱአ አድርጉላቸው።
አይ comment ላይ አትሳደቡ፣ ዱአ አድርጉ፣ ዱአ አድርጉ፣ ዱአ ማድረግ። ልጅ ይዛችሁ ሰውን ልጅ አትሳደቡ፣ ጥሩ አይደለም። አዎ፣ የሰው ልጅ አትሳደቡ፣ ጥሩ አይደለም። ልጅ ይዛችሁ በቤታችሁ የሰው ልጅ መሳደብ ነውር ነው፣ አይገባም። ዱአ አድርጉላት፣ ዱአ ነው።
እንትን ነው እያየው ነበረ ዛሬ ራሱ ቲክቶክ ለቀን ነበር እና ከ mother ጋር በዚህ አባያ ነበር የለቀቁት የነበረውና ለ30 ቀን የ30 ቀን ሙስሊም ምናምን ሲሉ አይቼ ነበረ።
አይባልም እንደዚህ። እናንተ በቤታችሁ ልጆች አላችሁ፣ ሴት ልጆች አላችሁ፣ ወንድ ልጆች አላችሁ። የሰው ልጅ መሳደብ አይገባም። ዱአ ማድረግ ነው፣ ዱአ ማድረግ ነው። አዎ፣ ዱአ መቼስ ሁሉም አዎ፣ እንዲያጸናት ሁሉ ነገር ወደ ዲን ሙስሊም እንዳገባት፣ አዎ፣ ይሄ መጥፎ ነገር እንዳደሳላት ዱአ ማድረግ ነው እንጂ መሳደብ፣ ልጅ ይዛችሁ በየቤታችሁ መሳደብ ነውር ነው።
አላህ እንዲያጸናኝ። ደግሞ ሙስሊም ሆኖ ሙስሊም መሳደብ ሐራም።
መሳደብ አይገባም፣ ሐራም ነው። أكبر ሐራም። አሁን መቅቡል አላህ ያርገው።
አሜን።
አዎ፣ መቅቡል አላህ ያርገው። ያው እንደዚህ ሁልጊዜ አላህ ያሳምራት ኢንሻአላህ ቢኢዝኒላህ አልከሪም።
አሜን። አሜን።
አዎ፣ በሻህር ረመዳን መጀን አላህ እንግዲህ ሁሉም እንደዚህ ይሁን፣ ሁሉም ልጆቻችን ይመርባቸው ኢንሻአላህ።
አሜን። ኢንሻአላህ።
ሰሊ
ወሰሊም አላ ሰይድና መሐመድ። ማዙኬ፣ I love you so much። ግን የአሁኑን ጾም እንዴት አየሽው ማዙኬ?
I love you so much. በጣም ቆንጆ ነው።
እንዴት ነው like ድባቡ ምናምን? ግን ትንሽ ቀዝቀዝ ያለ ነው አይደል?
አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ። አመት አመት አልሐምዱሊላህ ረብል ዓለሚን።
ግን ትንሽ ቀዝቅዟል። እኔ guys ትንሽ ቀዝቅዞብኛል። ማለት ያው ሁል ጊዜ ረመዳን ሞቅ ያለ ነው ምናምን ደስ ይላል ምናምን ነገር በየቦታው ስታልፉ ምናምን መንዙማው ምኑ ምኑ ሞቅ ሸብረቅ ያለ ነው። የአሁኑ ግን ትንሽ ቀዝቅዞብኛል እውነት ለመናገር። እና ግን ኢንሻአላህ maybe ወደ መሀል ሲመጣ Maybe ከ15 በኋላ ምናምን ደመቅ የሚል ይመስለኛል።
ገና 2 ቀን ነው ዛሬ። ምን 2 ቀን ነው ዛሬ?
ግን ምን ዋጋ አለው? እኔ ሂያጅ ነኝ።
ወደፊት ደመቅ ይላል ኢንሻአላህ፣ ደመቅ ደመቅ ይላል። አዎ፣
እኔ ግን ያው ሂያጅ ነኝ፣ ምንም ማድረግ አልችልም። እንግዲህ ዩኬ ላይ ያለውን ድባብ፣ እንግዲህ የጾሙን ዩኬ ላይ ያለውን ድባብ አሳያችኋለሁ ማለት ነው ከዚህ ሲሄድ ኢንሻአላህ። አላህ በሰላም ያስገባኝ።
በሰላም ግቢ፣ በሰላም ግቢ። ሻህሩ ረመዳን በሰላም ያግባሽ።
አሚን፣ አሚን።
አላህ ይጠብቅሽ፣ አላህ ይጠብቅሽ፣ መላእክቶች ይጠብቁሽ።
አሚን። አሚን።
አላሁ ተዓላ ትንሹንም ትልቁም እናት አባት ያርግልሽ ኢንሻአላህ።
አሚን፣ አሚን።
ቢኢዝኒላሂል ከሪም።
አሚን። ማዙኬ ያንቺ እኮ ዱዓ እኮ ይለይብኛል ማዙኬ።
አላሁመ ሰሊ አላህ ይሙላልሽ፣ አጃሽን አላህ ይሙላልሽ ቢኢዝኒላሂ ተዓላ። ሀጃሽ ሙሉ
እንግዲህ guys ነገ ከነገ ወዲያ ያው ሰደቃ እናበላለን።
አዎ፣ ሰደቃ እናበላለን ኢንሻአላህ።
ኢንሻአላህ። ያው የዛሬው በግ አለ አይደለ?
አዎ።
አላህ ካለ እንግዲህ ሰደቃና የምናበላ ሰዎች አላህ ያድርገን፣ በሰላም ያሳድረን።
አዎ።
ከዛ በተረፈ እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበር። በያቸው።
ይህንን ይመስላል እንግዲህ የዛሬ
አንድ አናግራቸው እንጂ ለምን ነው ያፈሪውን?
አዎ፣ የዛሬ ቪዲዮ እንግዲህ ይህን ይመስላል ልጆች።
በ next ቪዲዮ እስከምንገናኝ ድረስ
እስከምንገናኝ አላህ በሰላም ያድርሰን።
አላህ በሰላም ያድርሰን። መልካም ጾም ይሆንላችሁ።
መልካም ጾም ይሆንላችሁ።
መልካም ረመዳን።
መልካም ረመዳን፣ መልካም ረመዳን።
እና ማለት ነው አስፈጥሩን። እሺ guys፣ የምትወዱን ሰዎች አስፈጥሩን።
የምትወዱ ሰዎች ደግሞ አስፈጥሩና ጥሩና። እንደ ምን ነው?
በዙ አልቀጠለች። ኧረ ባዙጌ በቃ ተይው። አይ የምትወዱን ሰዎች እንግዲህ ያው እንመጣለን። እውነት ለመናገር Comment ላይ ጻፉልን።
ኢንሻአላህ እንመጣለን። Comment ላይ ጻፉልን፣ አስታውሱን እንጂ። አዎ፣ እናንተንም ሻህሩ ረመዳን ያስታውሳችሁ።
Guys, subscribe ማድረጋችሁ እንዳትረሱ። 200,000 ልንገባ ነው። በጣም ነው ማመሰግናችሁ 200,000 ልንገባ ስለሆነ በአጭር ጊዜ ውስጥ። እዚህ ከመጣሁ እንደውም ብዙ ቪዲዮዎችን አልሰራውም እና በለቀኳቸው ቪዲዮዎች እንደዚህ አይነት engagement ስላሳያችሁ በጣም ከልብ አድርጌ አመሰግናችኋለሁ። ምክንያቱም የእኔ fan ኦች real fan ኦች ስለሆናችሁ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። መልካም የረመዳን ጾም ይሆንላችሁ። እንዲሁም ደግሞ የክርስትና እምነት ተከታዮች ደግሞ መልካም የአብይ ጾም ይሆንላችሁ። ከዛ በተረፈ ለዛሬ እንግዲህ bye። Next እስከምንገናኝ ድረስ bye። Subscribe ማድረጋችሁ እንዳትረሱ። Bye.